ሰላም ሰላም ውዶቼ እንዴት ናቸው? ሰላም ናችሁ? አሁን ደግሞ ወደ ሁለተኛው ምዕራፍ አለፍኩኝ። እና ምን መሰላችሁ፣ ተመልሶ ይዞ የመጣ ተመልሶ ይዞ ከመጣ በኋላ ያው ከብት ጥበቃዬን ገባሁኝ። ከብት ጥበቃ ከከብት ጥበቃ በኋላ በቃ ሌላ ችግር ብዙ ነገር ሊመጣ ነው። እንግዲህ አሁን ይኸውላችሁ ብዙ ችግር መቼም ብዙ የሚያውቀው ነገር አለ። አሁን ምን ሆነ መሰላችሁ? ሄጄ ከብት ስጠብቅ ስጠብቅ አንድ ቀን ከእለታት አንድ ቀን ደግሞ ምን ሆነ መሰላችሁ? ያው አንድ አካባቢ ያለ ሰው በሙሉ ምን ያደርግ ነበር መሰላችሁ? ለአምስት ለስድስት ሰው ከብት እንጠብቅ ነበር። እና እነዛ ከብት የምንጠብቅባቸው ሰዎች በተራ ነበር የምንጠብቅባቸው። እና አንድ ቀን እንዲሁ ስጠብቅ ስጠብቅ ውዬ ከጎረቤት የሆነች ላም ጎዲ ተብላ የምትጠራ፣ እንደውም ስሟ እስካሁን ድረስ ትዝ ይለኛል፣ ጎዲ የምትባል ላም ነበረች። በጣም ሀያል እና ከባድ የነበረች ነበረች። እና በአካባቢው የውሃ ማሽላ የሚባል ነገር ነበረ። እና ያ የውሃ ማሽላ የሚገርማችሁ ደርሶ ነበረ፣ በሀምሌ በምናምን ነው የሚደርሰው። የውሃ ማሽላ ስለሆነ እና ሜዳ ወይም የከብት መዋያው ራቅ ያለ ነበር እና በጣም ራቅ ያለ ነበር። እና ከዛ ቦታ ላይ እዛ ውዬ ማታ ላይ፣ ቀን ምንም የለም። ማታ ይዘን ስንመጣ ያን በቆሎውን አልፎ ነው እንግዲህ ወደ የህዝቡ ነው የምታሰማራ። ያቺ የጎረቤት ላም በቆሎ ለምዳ ነበርና አሁን ይዤ ስመጣ እኔም ትንሽ ስለሆንኩ አብዛኛውን አሁን መንጋውን ይዤ ስነዳ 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 ምን ይሆንላችኋል መሰላችሁ? ያቺ ላም አንድ ቀን ዘላ ገባችብኝ። ብለፋ ብለፋ እምቢ አለችኝ፣ በበቆሎው ገባች። ሌላውን መንጋ ትቼው እንዳልሄድ ያው እቆጣለሁኝ ብዬ ከብቱን እየነዳሁ እሷን ትቼ ተነስቼ ሄድኩኝ። አሁን ሌላውን ከብት ስሰጥ የባለቤቶች ያንን ከብት ሳቀብል ላሚቱስ ጎዲ ሲሉኝ፣ አይ እምቢ ብላኝ ገባች ወደ እንትን ወደ በቆሎ ገባች ብዬ ስመልስ የአክስቴ ባል በጣም ተቆጣኝ፣ ሊገርፈኝ ሁሉ ዱላ መዘዘብኝ። ከዛ ወዲያ አስፈራራኝ። ለሁለተኛ ቀን እንደዚህ አይነት ነገር ጥለህ እንዳትመጣ ተባልኩኝ። በጣም ፈራሁ እኔም። ከዛ ያቺ ላም በቃ እንዲያ ሆነና በዚያን ቀን ያው አስፈራርቶ ምንም ብሎ ያቺ ላም ያንን በቆሎ ስትበላ ስትበላ አድራ በበነጋው እንዳለ እዚያው አድራ ተገኘች። አውሬም አልበላትም፣ እግዚአብሔር ይመስገን። በጠዋት ሄደን ስናያት ተገኘች። ያው ይዘናት ወጣን። ከጠገበች በኋላ ትወጣለች። ይዘናት መጣን። አሁን እንደዛ ከሆነ በኋላ እንደገና በቃ እንደገና ተራው ደረሰኝ ደግሞ እንደ ሌላ ቀን። ሌላ ቀን ሲደርሰኝ በጣም አስቸጋሪ ነገር ነው። ጠዋት ጀምሬ ወደ እስከ ማታ ድረስ ስለዛች ላም ነበር ማስበው የነበረ። ምክንያቱም አስፈራርቶኛል የአክስቴ ባል መጀመሪያ ቀን የጠፋች ጊዜ ለምሳሌ አይ ትተሃት ከመጣህ ተብዬ በጣም በማስፈራራት በማስጠንቀቅ እገርፍሃለሁ ተብዬ ዱላ ተገልግሎ ነው የቀረብኝ የቀረ። ስለዚህ አሁን ይገርፈኛል ብዬ በጣም ተጨነኩኝ። ጠዋት እስከ ማታ ድረስ አመሸሁ፣ የፈራሁት አይቀርም። መሸ። ከብቱን ስጠብቅ ውዬ መሸ። ከመሸ በኋላ ወደ ቤት ለመምጣት ወደ ቤት ከብቶችን ይዤ ለመምጣት ተዘጋጀሁ። ከተዘጋጀሁ በኋላ ያው ያቺ ላም ነው የምጠብቀው፣ አሁንም ያው ያለችብኝ ያቺ ላም በምን ሆነች መሰላችሁ? አሁንም እዛው ቦታ ላይ እንደደረሰች በቃ አልቻለኝ አለች። በቃ ልመልስ ብሞክር አልሆነም፣ አልተሳካልኝም። በቃ አይሆንም አለችኝ። ገባች ዘላ ጭንቅላቴ ላይ ዘላ ወደ በቆሎ ገባች። በቃ ያቺ ከገባች በኋላ መንጋውን ትቼ እሷን ለማስወጣት ብሞክር ብነሳ ብወድቅ እንደው በቆሎ መቼም ብዙ ትልልቅ ነው፣ በዚያ እያድመሰመሰች ኧረ በፍጹም እንዴት ሆና ትወጣለች? አሁን ከዛም በኋላ እንግዲህ አልሆን አለ፣ መሸ። ከብቱን ትቼው ቀረሁኝ ያው ስላስፈራራኝ። እዛ መሸና በጣም ከበቆሎው መሃል በጣም ሩቅ ነው ያለንበት ሀገሩ ሰፈሩ ሩቅ ነውና።
ከበቆሎ መሃል ትልቅ ዛፍ ነበረ። እና ያንን ትልቅ ዛፍ እንደው በቅጠሉ በቂጡ መውጣት አልችልም፣ በዚህ በእንትኑ መውጣት አልችልም። ግን በቅርንጫፉ ወጣሁና ከዛች ዛፍ ላይ ተኛሁኝ። እኔ ጋደም ዝም ብዬ እዛ ዛፍ ላይ ጅብን ፈርቼ በቃ እዛው እንትን አልኩኝ። ላሚቱን ትቻት ከበቆሎ ውስጥ ነው ያለ ያም ዛፍ። እና የሚገርመው ነገር ከዛ በኋላ ያለውን ነገር በሶስተኛው ምዕራፍ እነግራችኋለሁ ውዶቼ። በጣም የሚገርም፣ እንደው በጣም የሚገርም ነው፣ የሚደንቅ ነው። ከዛ በኋላ የገጠመኝን ነገር በሶስተኛው ገጽ ላይ በጣም አብራርቼ እነግራችኋለሁ። እንደሚገርማን በጣም አጓጊ ነው። እና ይመቻችሁ። Like፣ subscribe አድርጉት፣ subscribe አድርጉት። ይህንን YouTube እንዲሁ ታሪኩ እስከ ብዙ ነው የሚሄደው፣ እስከ አሁን እስካለሁበት ድረስ ይመጣል። ብዙ ነው ታሪኩ። ተመልከቱት ይህንን YouTube።